ስሜ ፈርሃን አብዱልቃድር ይባላል። የጅጅጋ ከተማ ተወላጅ ነኝ። ይህንን ስራ እንድገፋፋና እንድገባ የገፋፋኝ ነገር ዋነኛውና አንደኛው ሀሳብ ምንድን ነው? ዲግሪም ዲፕሎማዬም በ agriculture በግብርና ነው የተመረቅኩትና ውስጤ ይሄ ከተመረቅኩበት ጊዜ ጀምሮ ውስጤ ሁሌ ያለና ይሄንን ambition ይሄንን የተማርኩትን ትምህርት ወደ ተግባር መስራት ሁሌ የነበረ እና ሁሌ የሚወተውተኝ ነገር ስለነበረ በ2019 ነው ወደዚህ ስራ መግባት የቻልኩት። ቤት ሰርቼ ወደ ስራ ገባሁ። 500 ላይ ብዙ challenge ኦች ገጠሙኝ። ብዙ challenge ኦች ሲገጥሙኝ challenge ኦቹን መቋቋም ስላልቻልኩኝ ከስራ ወጣሁ። መኖ ከሌለ እና በአቅራቢያው ከሌለ ይህን ስራ መስራት በጣም አስቸጋሪ ነው። ስለዚህ ያንን እንደ ውድቀት ሳይሆን ያየሁት እንደ ትምህርት ነው ያየሁት። ይህን challenge ከፈታሁ በኋላ ይህን ስራ ተመልሼ ካፒታሌን አስተካክዬ እገባለሁ ብዬ አሰብኩኝና ከ5 ዓመት በኋላ እንደገና በ2019 በ1200፣ አሁንም ብዙ አይደለም፣ ቤቴ ውስጥ ማለት ነው። አንዱ challenge ምንድነው? መሬት shed ያስፈልጋል፣ ካፒታል ያስፈልጋል። ምክንያቶችን ከማበዛ ብዬ መጀመሪያ በዛው በመኖሪያዬ ውስጥ ግማሹን ከልየው እዛ ውስጥ 1200 ጀመርኩኝ። በአንድ አመት ውስጥ የምፈልገውን መሬት ለማስፋፋት መሬት እንደገና ገዛው። የምታየውን ስራ ከ30 ዶሮ ተነስቼ ነው ወደዚህ ስራ የገባሁት። እንግዲህ 30 ዶሮ ገዝቼ ለትርፍ ብቻ ሳይሆን research ለማድረግ ለመሞከር እና ይሄ ነገር ትርፋማ ሊሆን ይችላል አይችልም የሚለውን ነገር ዝም ብለህ ዘው ብለህ በ50 ሺህ ዶሮ ወይም በ10 ሺህ ወይም በ1 ሺህ አይደለም የምትጀምረው። መጀመሪያ ትሞክረዋለህ፣ research ታደርገዋለህ፣ challenge ኦቹን ታያለህ። ከዛ ደግሞ ወደፊት ትጓዛለህ። 7500 ላይ ሲደርስ አሁን ምን ያስፈልገኛል? በጣም ማድረግ ያስፈልጋል፣ ማስፋፋት ያስፈልጋል፣ ካፒታል ያስፈልጋል። በራስህ ብቻ አትችልም። ስለዚህ ምን ያስፈልጋል? ከሌሎች partner ኦች ጋር ሆነ ይህንን ስራ ወደፊት መግፋት አለብን። ስለዚህ ወደ ልማት ባንክ ሄድኩኝና apply ያደረኩኝ። ስራውን አዩት። ይህን የምታየው ትልቅ ማሽነሪ ከልማት ባንክ በመተባበር ያገኘነው ማሽነሪዎች በብድር ያገኘነው በ lease financing ያገኘነው ስራ ማለት ነው። ከ30 ዶሮ ወደ 50 ሺህ ዶሮ ተሸጋግሬ ያለው ማለት ይቻላል። ልማት ባንክ በጣም ነው በሚገርም ሁኔታ ነው የተቀበሉን። እኔ እንደዛ እንደውም አላሰብኩም። በክልላችን መጀመሪያ branch ነበረ። ከ branch ተነስቶ አሁን ወደ district አደገ። ይሄ አሁን ትልቅ ዜና ነው፣ ትልቅ good news ነው ለኛ። በገበያ በኩል እምብዛም ችግር የለብንም ማለት ይቻላል። ለምን ብዙ ቦታ ደርሰናል። ክልሉን በአጠቃላይ በብዙ ከተሞች እንደርሳለን። ቢያንስ በቀን አሁን ከ25 ሺህ ጀምሮ እስከ 30 ሺህ ድረስ እንቁላል በቀን ይመረታል ማለት ነው። ቢያንስ ቢያንስ በወር ወደ 1 ሚሊዮን እንቁላል የሚሆን ለከተማው እናቀርባለን ማለት ነው። አሁን በቀጥታ እዚህ ሰራተኛችን ወደ 100 አካባቢ ይሆናሉ። ወደ ከተማ ደግሞ ወረድ ብለህ ስትሄድ marketing ላይ የተሰማሩ አሉ፣ management ላይ ያሉ፣ HR አለ፣ ማአት ሰራተኛ አለ እና ይሄ ትልቅ እድል ነው ማለት ይቻላል። በተለይ ለወጣቶች በጣም ትልቅ የስራ እድል ፈጥሯል።